ሰላም ጤና ይስጥልኝ ውድ የግሽ አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ጤናችሁ ሁሉም ብዝት ይበልልኝ። እንኳን ወደ ግሽ አካዳሚ የዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል መሰረታዊ የማንበብ የመጻፍ እንዲሁም ደግሞ ሂሳብ የመስራት ክህሎት ለማዳበር የሚሰራ ቻናል ነው ማለት ነው። ኦንላይን መማር ለምትፈልጉ ከስር ባለው ስልክ አድራሻ በተለያዩ የ social media አማራጮች በመጠቀም እኔ ጋር communicate ማድረግ ትችላላችሁ። እኔ እንድበረታታ ለእናንተም የምሰራው ትምህርት ይደርሳችሁ ዘንድ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። እሺ፣ ቀጥታ ወደ እለቱ ትምህርት እናልፋለን ማለት ነው።
ለዛሬ ይዤላችሁ የመጣሁት የአማርኛ ሆሄያት ቀ እና በን ተጠቅመን የምንመሰርታቸው ቃላት ውስጥ እንደ ምሳሌ ያህል በእያንዳንዳቸው ምሳሌዎችን አምጥቼላችኋለሁ ማለት ነው። እሺ እኔ አብረን ማለት ነው ቀና ከቀ እስከ ቆ እንዲሁም ደግሞ ከበ እስከ ቦ ድረስ ባሉ ፊደላት የተመሰረቱ ቃላትን እናያለን ማለት ነው። እሺ እንጀምር። ቀ በፊደል ቀ የተመሰረቱ ቃላት ቀላል፣ ቀላል። ቀን መጀመሪያ እንደ መጀመሪያ ወይም መነሻ ሆሄ አድርገን ከዛ ላ ል የለቤቶች ናቸው እነዚህ። አራተኛው የለቤት እና ችኛዋ ል ደግሞ ስድስተኛዋ የለቤት ናቸው ማለት ነው። ቀላል። እሺ ቀድሞ ቀን መነሻ አደረግን። ከዛ ድ ከደ ቤተሰብ ወሰድን፣ ሞ ከመ ቤተሰብ ወሰድን። ቀድሞ። ቀትር ቀ መነሻ አደረግን። ከዛ ት ከተ ቤተሰብ ስድስተኛ ሆሄ፣ ር ከረ ቤተሰብ ስድስተኛ ሆሄ በአንድ ላይ ቀትር። ቀይ ቀን እንደ መጀመሪያ አደረግን። ከዛ በኋላ ከየቤተሰብ ስድስተኛዋን ይን ወሰድን። ቀይ። ወደ ቁ እንሂድ። ቁ ቁ ቁን መጀመሪያ አድርገን ቁልፍ ቁልፍ። እሺ ል ከለቤተሰብ ስድስተኛ ፊደል፣ ፍ ከፈ ቤተሰብ ስድስተኛ ፊደል በአንድ ላይ ቁልፍ። ቁመት ቁመት ቁን እንደ መነሻነት ወሰድን። መ ከመ ቤተሰብ የመጀመሪያዋ ፊደል መ፣ ት ከተ ቤተሰብ ስድስተኛ ፊደል ት ቁመት። ቁንጅና ቁን መጀመሪያ ፊደል አረግናት። ከዛ ን ከነ ቤተሰብ ስድስተኛ ፊደል፣ ጅ ከጀ ቤተሰብ ስድስተኛ ፊደል፣ ና ከነ ቤተሰብ አራተኛ ፊደል። በዚህ ቃል ውስጥ እንግዲህ የነ ሁለት ቤተሰቦች መጥተዋል ማለት ነው። ቁንጅና። ቁሳቁስ ይሄ ደግሞ አሁንም ከሁለት ቤቶች ወይም ደግሞ ከሁለት ፊደላት ቤተሰብ የተመሰረቱ ናቸው። ቁሳቁስ ከቀቤት እና ከሰቤት ማለት ነው። ከቀቤት ቁ እንደመነሻ ወሰድናት። ሳ ከሰቤት አራተኛ ፊደል፣ ቁ በድጋሚ ከቀቤት ሁለተኛ ፊደል፣ ስ ከሰቤት ስድስተኛ ፊደል በአንድ ላይ ቁሳቁስ ቁሳቁስ። ወደ ቂ እንሂድ። ቂ ቂጣ ቂጣ። ቂ እንግዲህ ከቀ ቤተሰብ ሶስተኛ ላይ የምናገኛት ፊደል ናት። ጣ ከጠ ቤተሰብ አራተኛ ፊደል ማለት ነው። በአንድ ላይ ቂጣ። ቂል ቂን መነሻ አደረግን። ል ከለ ቤተሰብ ስድስተኛ ፊደል። ቂም ቂን መነሻ አደረግናት። ም ከመ ቤተሰብ ስድስተኛ ፊደል ቂም። ቂርቆስ እዚህ ጋር አሁን ቂ መነሻ ወይም የቀ ቤተሰብ ሶስተኛ ፊደል፣ ር ከረ ቤተሰብ ስድስተኛ ፊደል፣ ቆ በድጋሚ ከቀ ቤተሰብ ስንተኛ ፊደል መጨረሻ ወይም ሰባተኛ ፊደል፣ ስ ከሰ ቤተሰብ ስድስተኛ ፊደል በአንድ ላይ ቂርቆስ። ወደ አራተኛዋ የቀ ቤት ሂደናል። ቃ ቃ ቃል ቃን መነሻ አደረግን። ል ከለ ቤተሰብ ስድስተኛ ፊደል በአንድ ላይ ቃል። ቃሪያ ቃ መነሻ አደረግናት የቀ ቤተሰብን።
ሪ ከረ ቤተሰብ ሶስተኛ ፊደል፣ ያ ከየቤተሰብ አራተኛ ፊደል በአንድ ላይ ቃሪያ። ቃጭል። ቃ የቀ አራተኛዋ ቤት ናት። ጭ የጨ ስድስተኛ ቤት ናት። ል የለ ስድስተኛ ቤት ናት። በአንድ ላይ ቃጭል። ቃና። ቃ የቀ አራተኛዋ ሆሄ ማለት ናት። ና ከነ ቤተሰብ አራተኛ። ስለዚህ በአንድ ላይ ቃና። አሁን እዚህ ጋር ምን አየን ማለት ነው? የቀ ቤቶችን እስከ ቃ ድረስ ወይም እስከ አራተኛው ያው ቀ ቁ ቂ ቃ ቀ ቁ ቂ ቃ ቀ ቁ ቂ ቃ ቀ ቁ ቂ ቃ ቀ ቁ ቂ ቃ። ውድ ቤተሰቦቼ እስካሁን ድረስ ያየናቸው ቃላት ውስጥ የቀ ቤቶች ናቸው ማለት ነው። የመጀመሪያ ፊደላቸው ቀ የመጀመሪያዋ፣ ቆ ሁለተኛ ቤቷ፣ ቂ ሶስተኛ፣ ቃ አራተኛ። አሁን ስንት ይቀረናል? ሶስት ይቀረናል የቀ ቤት ማለት ነው። እነሱ ማን ማን ናቸው? እንያቸው አብረን። እሺ እንደሚታወቀው ማለት ነው እያንዳንዷ የአማርኛ ፊደል ስንት ቤት አላት? ከዲቃላ ሆሄያትን ሳይጨምር ማለት ነው። መሰረታዊ ዘሮቻቸው ስንት ናቸው? ሰባት። እያንዳንዷ ቤት ማለት ነው። እያንዳንዷ ቃል ማለት እያንዳንዷ ሆሄ ሰባት ነች። ሰባት ቤቶች ወይም ዘሮች ነው ያሏት። አሁን ሶስት አራት አይተን ነበር። እዚህ ጋር ደግሞ ሶስቶቹን እናያቸው። ቀ ቁ ቂ ቃ እዛ አይተናል። አሁን ቄ ቅ ቆ፣ ቄ ቅ ቆ በእነዚህ የተመሰረቱ ቃላትን እኔ ቄ ቄስ፣ ቄ በቄ የሚጀምር ቃል ማለት ነው። ቄስ። ስ ከሰ ቤተሰብ ስድስተኛ ፊደል ቄስ። ቄብ ቄ ከዛ ብ ብ ከበ ቤተሰብ ስድስተኛ ፊደል። ቄጠማ ቄ መነሻ አደረግን። ጸ ከጠ ቤተሰብ የመጀመሪያዋ፣ ማ ከመ ቤተሰብ አራተኛ በአንድ ላይ ቄጠማ። ቄደር ቄ ከቀ ቤተሰብ አምስተኛ ሆሄ ነች። እንግዲህ ደ ከደ ቤተሰብ የመጀመሪያዋ፣ ር ከረ ቤተሰብ ስድስተኛ ፊደል በአንድ ላይ ቄደር። ቅ ቅጋ ሄደናል። ቅን ቅን ቅ ከቀ ቤተሰብ ስድስተኛ ፊደል ነች። ን ከነ ቤተሰብ ስድስተኛ ፊደል በአንድ ላይ ቅን። ቅል ቅ ከቀ ቤተሰብ ስድስተኛ ፊደል ነች ብያችኋለሁ። ል ደግሞ ከለ ቤተሰብ ስድስተኛ ፊደል በአንድ ላይ ቅል። ቅቅል ይሄ ደግሞ ቅቅል ከቀ ቤት ስድስተኛዋን ሁለት የጻፍናት ያው ቅ ቅ ከዛ ከለቤት ስድስተኛዋን ስናመጣ ል ቅቅል። ቅመም እዚህኛው ቃል ላይ ደግሞ ቅ መነሻ ሆነች። የመቤቶች መ የመጀመሪያዋና ም ስንተኛ ቤት ነች? ስድስተኛ ቤት በአንድ ላይ ቅመም። ቆ ጋ ደርሰናል። ቆ የመጨረሻዋ የቀ ዘር ነች ማለት ነው። ቆ ቆብ ቆብ ቆ የቀ መጨረሻ ወይም ሰባተኛ ሆሄ ነች። ብ የበቤት ስንተኛ ፊደል? ስድስተኛ ማለት ነው። አንድ ላይ ቆብ። ቆሎ እዚህ ጋር ሁለቱም ምንድን ናቸው? መጨረሻ መጨረሻ። ቆ የቀ መጨረሻ ወይም ደግሞ ሰባተኛ ቤት ነች። ሎ የለ ሰባተኛ ቤት ነች። በአንድ ላይ ቆሎ። ቆሻሻ እዚህ ጋር ደግሞ ቆ የቀ ሰባተኛ ቤት፣ ሻ የሸ አራተኛ ቤት፣ ሻ አሁንም የሸ አራተኛ ቤት በአንድ ላይ ቆሻሻ። ቆንጆ ቆ የቀ ሰባተኛ ቤት፣ ን የነ ስድስተኛ ቤት፣ ጆ የጀ ሰባተኛ ቤት በአንድ ላይ ቆንጆ ቆንጆ። ውድ ቤተሰቦች በድጋሚ እንድንያቸው ቀቁቂቃ ከላይ አይተናል። አሁን ቄ ቅ ቆ አየን ማለት ነው። ያው መጀመሪያ መጀመሪያ ላይ ያሉት የቀ ቤቶች ናቸው። ቄ ቅ ቆ ቄ ቅ ቆ ቄ ቅ ቆ ቄ ቅ ቆ። የቀ ቤቶችን ከቀ እስከ ቆ ድረስ አይተናል። አሁን ደግሞ ወዴት የምንሄደው? ወደ በቤተሰብ እንሄዳለን። አብራችን ቆዩ በድጋሚ። እሺ በም እንደተለመደው ከበ እስከ ባ ድረስ አራቶችን እዚህ ጋር እናያለን። ቀጥለን ሶስቶችን እናያለን ማለት ነው። በ ቡ ቢ ባ። እሺ በበቤት የሚጀምሩ በፊደል በሚጀምሩ ቃላት እነዚሁና እነዚህ እናያቸው። በ በግ በመጀመሪያ ሆነች ግ ከገ ቤተሰብ ስንተኛ ሆሄ ነች? ስድስተኛ ሆሄ ማለት ነው። አንድ ላይ በግ። በሬ በሬ ሬ ከረ ቤተሰብ አምስተኛ ፊደል በሬ። በር ር ከረ ቤተሰብ ስድስተኛ ፊደል በር። በገና በገና። እሺ በ የበ የመጀመሪያዋ ፊደል አንደኛ ቤቷ ናት ማለት ነው። ገ የገ አንደኛ ቤት፣ ና የነ አራተኛ ቤት በገና። ወደ ቡ እንሂድ። ቡ ቡላ ቡ ላ ላ ከለቤተሰብ አራተኛ ሆሄ ቡላ። ቡና ና ከነ ቤተሰብ አራተኛ ሆሄ። ቡግር ግ ከገ ቤተሰብ ስድስተኛ ፊደል፣ ር ከረ ቤተሰብ ስድስተኛ ፊደል ቡግር። ቡችላ ቡ ያው የበ ሁለተኛ ቤት ነች ብያችኋለሁ። ች ከቸ ቤተሰብ ስድስተኛ ሆሄ፣ ላ ከለ ቤተሰብ አራተኛ ሆሄ ባንድ ላይ ቡችላ። ቢ ቢ ጋ የሚጀምሩ ቢላ ቢላ ቢ ከበ ቤተሰብ ሶስተኛ ፊደል፣ ላ ከለ ቤተሰብ አራተኛ ፊደል ቢላ። ቢራ ቢሮ ቢ ከበ ቤተሰብ ሶስተኛ ፊደል ናት። ራ ከረ ቤተሰብ አራተኛ ፊደል፣ ቢ ከበ ቤተሰብ ሶስተኛ ፊደል፣ ሮ ከረ ቤተሰብ ሰባተኛ ፊደል። እዚህ ጋር አሁን የሁለት ፊደል ቤቶች ናቸው ያሉ እዚህ ጋር ማለት ነው። ቢራ ቢሮ የረና የበ ዘሮች ናቸው። ቢንቢ ቢምቢ ቢ ሶስተኛ ፊደል ነች ብያችኋለሁ። ከበ ን የነ ስድስተኛ ፊደል፣ ቢ በድጋሚ የበ ስንተኛ ፊደል? ሶስተኛ ቢምቢ። ቢራ ቢራ ቢ የበ ሶስተኛ ቤት ነች። ራ የረ አራተኛ ቤት በአንድ ላይ ቢራ ቢራ። እሺ ባ ጋ ደርሰናል። ባ ባቡር እዚህ ጋር አሁን ባ አራተኛ የበቤት ነች። ቡ ሁለተኛ የበቤት ነች። ር ስድስተኛ የረቤት ነች። ባቡር። ባላ ባ ያው አራተኛው የበቤት ነች። ላ የለ አራተኛ ቤት ባንድ ላይ ባላ። ባልዲ ባልዲ ባ አራተኛ በቤት፣ ል ስድስተኛ የለቤት፣ ዲ ሶስተኛ የደቤት ባንድ ላይ ባልዲ። ባዞላ ባ አራተኛ የበቤት፣ ዞ ሰባተኛ የዘቤት፣ ላ አራተኛ የለቤት በአንድ ላይ ባዞላ። ውድ ቤተሰቦች እስኪ እንያቸው አራት የበቤቶች እናየን ማለት ነው። በ ቡ ቢ ባ በየቃሉ መጀመሪያ የበቤቶች ነው ያሉት። ያው እነዚህ አራቱ ማለት ነው። በ ቡ ቢ ባ በ ቡ ቢ ባ በ ቡ ቢ ባ በ ቡ ቢ ባ። አሁን ደግሞ ሌላ ሶስቶቹ የበቤቶች ይቀሩናል ማለት ነው። ሰባት ለመሙላት ሶስት ይቀረናል። አራት አይተናል። አብረን እንያቸው። እሺ ቀሪዎቹ እነዚህ ናቸው። በቡቢባ እዛየን። አሁን ደግሞ ቤብ ቦ ቤብ ቦ እነዚህን ሶስቱ እኔ ቤ ቤት ቤት። ት የተ ስድስተኛ ቤት ነች ማለት ነው። ቤት ቤተሰብ። ቤ የበ አምስተኛ ቤት ነች። ተ የተ አንደኛ ቤት ነች። ሰ የሰ አንደኛ ቤት ነች። ብ የበ ስድስተኛ ቤት ነች። በአንድ ላይ ቤተሰብ። ቤዛ። ቤ አምስተኛ የበዘር ነች። ዛ የዘ አራተኛ ዘር ነች። በአንድ ላይ ቤዛ። ቤንዚል። ቤ አምስተኛ የበቤት ነች። ን ስድስተኛ የነ ቤት ነች። ዚ ሶስተኛ የዘ ቤት ነች። ል ስድስተኛ የለ ቤት ነች። በአንድ ላይ ቤንዚል። ወደ ብንሄድ ብ ብዙ ብዙ። ብ ስድስተኛ የበቤት ነች። ዙ ሁለተኛ የዘ ቤት ነች ማለት ነው። በአንድ ላይ ብዙ። ብር። ብ ስድስተኛ የበ ዘር ነች። ር ስድስተኛ የረ ቤት ነች። በአንድ ላይ ብር። ብስራት ብስራት። ብ ስድስተኛ የበቤት ነች። ስ ስድስተኛ የሰ ቤት ነች። ራ አራተኛ የረ ቤት ነች። ት ስድስተኛ የተ ቤት ነች። በአንድ ላይ ብስራት። ብልጥ። ብ ስድስተኛ የበቤት ነች። ል ስድስተኛ የለቤት ነች። ጥ ስድስተኛ የጠ ቤት ነች። በአንድ ላይ ብልጥ። ቦ ጋር ሂደናል። ቦ ሰባተኛዋ የበቤት ነች ማለት ነው፣ የመጨረሻዋ ማለት ነው። ስለዚህ የእሷን እኔ ቦ ቦርሳ ቦርሳ። ቦ እንደነገርኳችሁ የበ ሰባተኛ ቤት ነች። ር የረ ስንተኛ ቤት ነች? ስድስተኛ ቤት። ሳ የሰ አራተኛ ቤት ቦርሳ። ቦቀሎ ቦ ቀሎ። እዚህ ጋር ደግሞ ያው ቦ የበ ሰባተኛ ቤት፣ ቀ የቀ የመጀመሪያ ቤት አንደኛ ቤት፣ ሎ የለ ሰባተኛ ቤት ቦቀሎ። ቦርጭ። ቦ የበ ሰባተኛ ፊደል ወይም ሰባተኛ ዘር ነች። ር የረ ስድስተኛ ቤት፣ ጭ የጨ ስድስተኛ ቤት በአንድ ላይ ቦርጭ። ቦታ። ቦ የበሰባተኛዋ ቤት፣ ታ የተ አራተኛ ቤት ቦታ። እሺ ከበ እስከ ቦ ድረስ አየን ማለት ነው። በዚህኛው ክፍል ቤ ብ ቦ። ያው እዚህም ጋር እያንዳንዷ ቃል በበ ቤተሰብ ናቸው። ከቤ እስከ ብ ባሉት እስከ ቦ ባሉት ማለት ነው። ቤ ብ ቦ ቤ ብ ቦ ቤ ብ ቦ ቤ ብ ቦ ምሳሌያቸው ድረስ ማለት ነው። የተመሰረቱ ቃላትን አየን። አብራችሁኝ ስለነበራችሁ ከልብ ነው የማመሰግነው። ቪዲዮን ከወደዳችሁት like፣ share አድርጉ። Subscribe ሳታድርጉ እየተከታተላችሁ ያላችሁ ካላችሁ please subscribe አድርጉ። አማርኛን በደንብ እናየዋለን። ቀጣይም ቀጣይ ፊደላት እና የተመሰረቱ ቃላቶችን ይዤላችሁ እመጣለሁ ማለት ነው። በዛኛው ክፍል እስከምንገናኝ ድረስ ሰላማችሁ በያላችሁበት ብዝት ይበልልኝ። መልካም አዲስ ዓመት ተመኘሁላችሁ በድጋሚ።